السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመሀል ቴሌቪዥን ዩቲዩብ ቻናል ተከታታዮቼ እንዴት ናችሁ? እኔ ሰላም ነኝ الحمد لله። እንዲሁም ሰላም ብያለሁ ክርስቲያን ወገኖቼ፣ ሰላም ሁላችሁም በያላችሁ በሰላማችሁ ብዝት ይበለልኝ እያልኩኝ ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁት ትናንትና ጓደኛዬን prank ሰርቼ ነበረ እና እዛ comment ላይ ሌላኛዋ ጓደኛዬ ስትቅነዘነዝ ነበር። በ comment ን ያልደረገ መሳይ ምናምን እያለች ስትል ነበረ። እሷም ያው እንደነገርኳችሁ YouTuber ናት፣ ተሙ ዩቲዩብ ትባላለች። ስለዚህ ተሙ ዛሬ ተረኛ ናት ማለት ነው። ምክንያቱም ትናንትና በሩቂ በጣም ስትቅነዘነዝ ነበረ። በጣም በቃ አለ አይደለ እኔ ያልደረግም ምናምን ስትል ነበረ። ዛሬ የእሷ ነው ተራው። እደውልላታለሁ። አሁንም ያው ልደውል እንትን እያደረኩ ነው፣ ቻርጀር እያደረኩ ነው እና እደውልላታለሁ። ደውዬላት ምን እንደምትል እናያለን። ትናንትና በጣም ነበር ስትቅነዘነዝ የነበረው። በጣም ታይ ብያታለሁኝ እና አልደረግም ምናምን ብላለች። ዛሬ በማትጠብቀው መልኩ ነው prank ማደርጋት። ስለዚህ prank ትደረጋለች። ውድና የተከበራችሁ የቻናሌ ቤተሰቦች ቪዲዮን ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። ከዚህ በፊት ደግሞ ቤተሰብ የሆናችሁ share እና like ን አትርሱ ማለት ነው። ወደ ተሙ እንደውላለን። ታነሳለች አታነሳም። ደግሞ የሚገርማችሁ እንደነገርኳችሁ በማታውቀው ቁጥር ነው። የምታውቀው ቁጥር አሁን ቪዲዮ እየቀረጽኩበት ነው ስልኩን። ይሄ ደግሞ አታውቀውም፣ ይሄንን ቁጥር በጭራሽ አታውቀውም። ሲጀመር የኔም አይመስላትም። ስለዚህ ቻዩ ማለት ነው። ተሙዬ ድንብሎ ቀይ። በዚህ አጋጣሚ እንግዲህ ቻዩ፣ ምንም ማድረግ አይቻልም። ተውቴሉት ያልሰማ ሰው መከራ ነው የሚመልሰው ተብሏል አይደለ? ስለዚህ ትናንትና ታይ ብዬሽ ነበረ፣ በሩቅ ትስቂ ስለነበር ዛሬ ያንቺ ነው ተራው። ስለዚህ ቻዩ እንደውላታለን። ታነሳለች አታነሳም አብረን የምናይ ይሆናል። እንትን እያለ ነው ስልኩ እየጠራ ነው። ይኸው እየደወልኩላት ነው። ምን ይመስላል እንግዲህ ታነሳችሁ እንዳልበላ ደግሞ አንስታ ማለት ነው። እስኪ ያው እንደምታውቁት ትንሽ ቢቶም ኦንላይን መሆናችሁን ራሱ እንትን አይልም፣ ሲጠራ አያስታውቅም እና ለዛ በጣም እንትን ይላል። እስኪ ካነሳችሁ እናያለን። አታነሳውም፣ እየጠራ ነው፣ እየጠራ ነው ማለት ነው። እያነሳችው አይደለም። እየጠራ ነው ግን እንትን የለችም ነው የሚሉ ስልኳ ላይ ጥላው ሊሆን ይችላል። ስራ ላይ ሆና እንግዲህ ደውዬላት ስታነሳው ተመልሰን እንገናኛለን። እየደወለች ነው እያቸዋት። እኔ ስደውል አልደወለችም ነበረ። አሁን እየደወለች ነው። ይገኛል፣ ይሰራልሻል። አሎ ማማ እንዴት ነሽ? ወአለይኩም ሰላም ወራህመቱላሂ ወበረካቱ። ልሽ አትመልሽም? አለሁልሽማ። ደህና ነሽ?
ዛሬ እንዴት ተገኘሽ? እኔ አመዳ
ደህና ነኝ አለሁልሽ። እንዴት ነሽልኝ? በዛኛው እኮ እምቢ አለኝ ብለው ብለው በዚህ ልሞክርልኝ ብለው ጀመረሽ አንቺ ኔትወርክ። ደህና ነሽ ወይ? እንዴት ነሽልኝ? አይሰማሽም? ምንድን ነው? ቆይ እስኪ እንትኑ እየተቋረጠ ነው። ተመልሼ እኔ ልደውልላት፣ ምክንያቱም እንዳትነቃ ማለት ነው። መደውልላት ነኝ አሁን። እየጠራ ነው። ቤቱም ክፋቱ እንትን አይልም። አንስታ እንዳልበላ ማማ ለሽ ዘጋሽው? የት ነሽ? ሸበካሽ አይሰማም። እንዳይሰማማ። አሁን ደህና ነው ይሰማል። ደህና ነሽ? ይለይ ድንቡሎ ቃይ ደህና ነኝ። ደከመሽ? እኔን
አዎ ደክሞኛል።
አይዞሽ አይዞሽ፣ እኔ እሺ።
በስስት ቀኔ ዛሬ ከፍቶልኝ ጠርጌ ጠርጌ ለቀኩ።
አብሽር አብሽር፣ እኔን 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 እሺ የኔ ሆዳ ስንት ኪሎ በላሽ? ስንት ኪሎ በላሽ?
አራት።
አራት።
10 ይሆናል።
ማሻላ ወዮ ወዮ። በዚህ አያያዝማ ወንድሜ ምን ቻለሽ? ደግነቱ አርሶ ነው የሚይዝሽ እንጂ ሸምቶ ቢሆንማ ጉር ነበር እኮ። እምን እየገባሽ ነው ከንቱ?
አሳምሮ ይላል።
እንዴ ያርሳላ እያርሳላ አታስቢ። ስንት አይነት የእርሻ ዘር አለ ንገሪኝና ልንገረው።
ሀገር የሚበላው ልንገር፣ ጤፍና ስንዴ ከዘራ ይበቃኛል።
በቃ መኪና አስፈጭቶ ነው ወይስ አንቺ ነሽ የምትፈጨው?
እሱ ይፍጫል። የምን መኪና? እሱ ነው የሚፈጨው።
እንደ ወንድ ወንድ ልጅ ይፈጫል እንዲ ወፍጮ አንቺን ነው የሚፈጨው?
የምን እኔ
ምን ነው? ምን?
ኧረ ተይ ጉሮሮዬን አሞኛል።
አይዞሽ አይዞሽ አይዞሽ።
አሁን ነው የተነፈስኩት እኮ።
አብሽር።
አንቺ ሳትጠይቂ።
እንደ መቼ ስታነሽ እኮ ነው ስልክ። ስሚማማ ልንገርሽ፣ ወይኔ የሆነ ነገር ጠይቅሽ ነበር ደግሞ ፈራሁኝ።
ምንድን ነው ማማዬ? ጠይቂ።
አረ ደግሞ ፈራለሁ ፈራሁኝ፣ ወላሂ ፈራሁኝ። ሄድሽሳ? ኔትወርክሽ የለውም ሲጀመር። አይ ኔትወርክ፣ አይ ኔትወርክ፣ አይ ኔትወርክ። ኔትወርክ እየተቋረጠ ነው። እንደነገርኳችሁ የሳኡዲ ኔትወርክ አዛ ነው። ኔትወርክሽ ወይ አናደደኝ። እሺ።
በጣም ያናድዳል። የሆነ ደግሞ ካሜራ ተከልኩ ብላ እየዋልኩኝ እዛ ዘንድ ላይ ኔቱን እየተሻማ እምቢ አለኝ።
ወይኔ እምቢ አለ እኮ። እና የሆነ ነገር ጠይቅሽ ነበረ ፈራሁኝ ማለት ነው።
ምንድን ነው ማማዬ? ችግር የለውም፣ የምችለው ከሆነ አብሽር።
እርግጠኛ ነሽ? ኧረ እኔ እፈራለሁ። ልነግርሽ ነበር ደግሞ አታረጊልኝ እንዲሆን ደግሞ እንዳይከፋኝ ታውቂያለሽ። እኔ በትንሽ ነው እኮ የሚከፋኝ።
ليش ሙይ ኢንሻአላህ ኸይር ካለኝ ليش ወላሂ የምችለው ከሆነ ችግር የለውም።
እንዴት ትችይዋለሽ? ለምን አትችይውም?
እሺ ችግር የለውም። እሺ ምንድን ነው ነገር?
የሆነ እቃ ገዝቼ ብር ጎደለኝ።
ስንት ብር?
300,000 ብር።
የት ኢትዮጵያ?
አዎ።
ወላሂ በይ።
እውነት ጎደለኝና እንዴት ሞሄዴ ብዬ ነበረ። አሟይኝ እስኪ።
300
አሟይኝ አንድ የሆነ ቆርቆሮ ገዝቼ ነበርና ጎደለኝ እኮ። እና አሁን ደግሞ እሱ ህልሜ ነበር ታውቂያለሽ።
ችግር የለውም ማለት አሁን ላይ ማለት ወላሂ ችግር የለውም።
እንዲህ ችግር የጎደለኝማ እሱ ነው አልኩሽ እኮ። እኔ ሞላ እኔ ግማሹን እንትን አልኩኝ፣ ከዛ ደግሞ ግማሹ ደግሞ ወደደ ታውቂያለሽ። እኔ ደግሞ እሱን ለመግዛት በጣም ጉጉት አለኝ፣ እንዲሁ በጣም ነው የምወደው። እና ሳስብ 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 አንቺ መጣሽልኝ ተሙዬ ለምን አልጠይቃትም አይቴን አልኩና ከዛ በቃ መጣሁ ማለት ነው።
ችግር የለውም። እሞላዋለሁ ማለት አሁን እዚህ ያለሁበት ሳይሆን አሁን እዚህ ሳውዲ ላይ የለኝም፣ ግን ሀገር ቤት ነው ማለት ከማዘር ጋር ተናግሬ ችግር የለውም።
ማንን ነው የምታናግሪያት?
እኔ የማስገባው በማሚ ነው።
Okay mother ን። እሺ።
አዎ፣ እኔ የማስገባው በእሷ ጋር ስለሆነ ችግር የለውም። ወላሂ አብሽሪ።
በቃ።
ማለት 300ውን ባይሞላ ቢያንስ ግማሹን ከኔ ያው
ግማሹን ከአንቺ።
ከዛ እዛ ማለት ነው። እዛ ግማሹን ስልሽ እዚህ ደግሞ የከፍል እስከ ስንት ቀን ነው?
ቢያንስ እስከ አንድ ወር ምናምን።
በቃ እንደዚህ ድረስ አላት ችግር የለውም። እዛ ድረስ ደግሞ ወዴት ይኖራል አላጣምሽ። አንቺ እንደው አምሮሽ አይቀርም ትገዛለሽ ነገር ላይ።
እሺ የኔ ቆንጆ፣ አንቺ ካልሽልኝ ይገዛለሁ እኮ ድንቡሎ ቀይ።
ስለዚህ ደግሞ ገንዘብ ጠብቂ ነው እና እማዬን አናግራታለሁኝ በእሷ ስለማስገባ ኢንሻአላህ።
ግን ቆይ ቆይ፣ ግን mother እምቢ ካሉስ?
እምቢ አትልም።
እርግጠኛ ነሽ?
ወላሂ እምቢ አትልም።
ወላሂ በይ።
ወላሂ እምቢ አትልም። ማለት እኔ ከሁሉም ነገር አምኜበት እሷ ስለሆነ ሁሉም ነገር ማለት ግን ይህ ነገር አድርጊልኝ ብያ እምቢ የምትል እናት አይደለም። ያው ለምንድን ነው፣ እንዴት ነው፣ ወዴት ነው ጥያቄ ቢያበዛሉ ያ ግን ቤተሰቦች ግዴታ ያበዛል። ግን እንደዚህ ብላ ምናምን ነገር የምትጨነቅነት
የኔ ቆንጆ፣ መኪና መግዛት ለመኪና እኮ ነው ታውቂያለሽ። መኪና መግዛት የናመንሽበት ግን ያዋጣል።
አይደለም ካገኘሽ ማለት ነው። አይደለም መኪና ለምን አውሮፕላን አትገዢም? ካገኘሽ ካለኝ ብረደሽ ምን ችግር አለ? ያለኝ አለሽ ደግሞ አንቺ የክፍል 300 ብር ከሆነ خلاص
እሺ ይሞላል።
ይሞላል። የሰው ልጅ እኮ እንዴ ከትንሽ ተነስቶ ትልቅ ነገር የሚደርሰው አይደል?
የኔ ጀግናት፣ የኔ ጀግና ማለት ነው። የኔ ፍቅር፣ የኔ ቆንጆ፣ ባታረጊልኝም ያረግሽልኝ ያክል ነው። ያው ተራ ደርሶሻል። ማታ ስትቅነዘነዣል ነበር። ትቅነዘነዥ ነበር አይደለ? ስትቅነዘነዥ እኮ ነበረ። የኔ ቆንጆ፣ የኔ ቆንጆ።
እንደውም የስራሽ ግን የስራሽ ሩም
ግን ማለት ነው የእውነት ከጠየኩ ደግሞ prank ነው በያሉሻ ነግሬሻለሁ።
የምር ማለት ነው።
የእውነት ከጠየኩ እናንተ እኮ የእውነት ስሚ፣ የእውነት ተጠየኩ ግን prank ነው ብላችሁ እንዳትሉ ነግራችኋለሁ። እሺ፣ ለዚህ ነገር የተባበረች ደግሞ ጨረቃዬ ናት። በዚህ አጋጣሚ እሷ ናት ኃላፊት፣ እኔ አይደለሁም።
ጀመር ጭርሽ እንትና አላልኩሽም አላልኩም እንደውም ወላሂ።
ስሚ፣ ለዚህ ነገር የተባበረችው ያው ቪዲዮን አልዘጋሁትም ስለምታየው ጨረቃዬ ናት። አስላን ራሱ አንቺ በማታውቂው ቁጥር ነው የደወልኩልሽ አይደለ? ቁጥሩ ራሱ የጨረቃዬ ነው። ስለዚህ ሀሳቡን አልነገርኳ እንትኑን ስነግራት በቃ እሷ ነች የተባበረችው። ማታ ስትቅነዘነዝ ነበር። ስለዚህ የሌሎቹን ፕሮግራም አሳልፊውና ዛሬ እሷን እንትን በይልን፣ እንዲሁ ስታለቅስ ማየት እንፈልጋለን አሉ። እሷም ሩቄ ሁለታቸውም።
እኔ አላለቅስም። ለምን እንደው ታውቂያለሽ፣ ይሄ በዚህ ጉዳይ አላለቅስም። ደስ ነው ያለኝ ሀቂቃቱ ማለት ነው። የተሰማኝ ነገር ንገረኝ። እንደዚህ ብለሽ አንቺ ለእኔ ይሄን አይነት ጥያቄ ስትጠይቂ በጣም ደስ ነው ያለኝ። ለምን አንድ ሰው እኮ የኔ ያልሽው ሰው እኔ በራሴ እኔ ራሱ ማለት ነው ሰው በቃ የኔ ያልኳቸውን ሰዎች ስለሆነ እጅ ሆዴ ንፍት አድርጌ እንደዚህ ችግሬንም ሁሉ የማዋይ ስለሆነ ከአንቺ ጋር ደግሞ ብዙ ነገሮች ሰምና ጭርሽ prank ነው ወላሂ አላሰብኩም። የምር ካርድ ላስመጣት እናቴ ጋር ልደውል።
የኔ ቆንጆ ማለት ነው። የኔ ቆንጆ ስላለሽልኝ ልንገርሽ፣ በዚህ አጋጣሚ ስላለሽልኝ ደስ ብሎኛል ማለት ከጀርባዬ ስላላችሁልኝ ማለት ነው። ለምፈልገው ነገር እንትን ለሚለኝ ነገር ያው እኔም የምወዳቸውን ጓደኞቼን ነው የምፈታተናቸው እና ስላላችሁልኝ ከልብ ነው የማመሰግነው። ትናንትና ሩቄንም ዛሬ ደግሞ አንቺን፣ ባለፈው ጨረቃዬንም እንደዚሁ ባለፈው ደግሞ ከሞዬ ነው። እናንተ ስላላችሁ ከጀርባዬ ብቻ በጣም ደስተኛ ነኝ። እሺ በተለይ በተለይ ማለት ነው ድንቡሎ ቀይ የኔ ትንሽ እህት አንቺ ከጀርባዬ ስላለሽ አመሰግናለሁ። እንኳን አይደለም ባታረጊው ራሱ እኔ የምፈልገውን ነገር የኔን የሚያስደስተኝን ነገር ለምታደርግልኝ ለእኔ ደስታ ከልብ አመሰግናለሁ። በዚሁ አጋጣሚ ታስተላልፊ መልዕክት ልዝጋው ቪዲዮ ተገኝተሻል፣ ያው አስተላልፊ።
ሀቂቃተን በጥቅሉ ተገኝቻለሁኝ፣ አግኝተሽኛል።
እሺ።
ማለት አላሰብኩትም በጭራሽ እንደዚህ prank ታደርጊኛለሽ ብዬ በዚህ time አላሰብኩትም። የማስተላልፈው ነገር ቢኖረኝ ከምንም በላይ ደስታሽ ያስደስተኛል።
የኔ ቆንጆ አመሰግናለሁ።
ደስታሽ ወላሂ ሁልጊዜም ደስታሽ ያስደስተኛል። ትልቅ ነገር ድረሽ፣ ትልቅ ነገር ደርሰሽ ከዚህ የተሻለ ነገር ደግሞ ይዘሽ የምትቀርቢ ኢንሻአላህ ይሆናል። አስብሽበት ድረሽ። ወላሂ ግን አግኝተሽኛል። በጥቅሉ በቃ ምንም ጥያቄ ምንም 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 የሌለው በደንብ አግኝተሽኛል። አላሰብኩትምም፣ ትዝም አላለኝም። Prank ም የሚባል ትዝ አላለኝም ሀቂቃ እና
ቪዲዮውን ልዝጋውና በሌሎች ቻናላችን ተከታታዮች እሷንም subscribe አድርጉልኝ፣ link ኳን አስቀምጣለሁ ማለት ነው። አበረታቱልኝ። እኔንም ደግሞ ያው ቪዲዮን ከወደዳችሁት እንደዚህ አድርጉ። በነገራችን ላይ prank prank እያላችሁ ነው። Prank ነው የምወዳቸውን ሰዎች ነው የምፈታተናቸው። አሁን እቺ ትንሽ እህቴ ድንቡሎ ቃይ ማለት ነው። ስለዚህ ያው እንደሰማችሁት ነው ማለት ነው። ለብዙዎቻችሁ ትምህርት ይሆናል። መወለድ ቋንቋ ነው። ሰው በደም እንትን ስላለ ብቻ አይደለም የአንዱ ደስታ አንዱ የሚያስደስተውና እያያችሁን የእኔ ጓደኞች እንደዚህ ናቸው ማለት ነው። እናንተ ስላላችሁ ደስተኛ ነኝ። በሌላ ቪዲዮ እስከምንገናኝ ቻው።